እንደዚህ አይነትም የምር ማለት ነው፣ የምር የምር ጀግና ሴት ነሽ። እኔ አኩርተሽኛል ባይ ነኝ። ምክንያቱም በአሁኑ ጊዜ እናቴ በጣም በጣም ከባድ ነው፣ በጣም ከባድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የሀገሬ ልጆች ሁላችሁም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ግን በጣም ገራሚ ነው። እኛ ሴቶች በብዛት በብዛት የምንጠቃበት ነገር ነው፣ በብዛት ማለት ነው። ያው ታውቃላችሁ ኢትዮጵያ ውስጥ ከተጋቡ፣ ኢትዮጵያ ውስጥ እንዲሁም ስራዬ ብለው ነው አንዳንዶቹ ከአረብ ሀገር የመጣች ናት ሲባል ለትዳር ከየት እና ከየት ተፈልጎ በስንት መከራ ራሱ አረብ ሀገር ያለች ሴት እየፈለጉ እያደኑ ለብር ሲሉ እንደዚህ አይነት። እና guys ይቺ ልጅ ሳላደንቃት አላልፍም። ምክንያቱም በጣም ብልጥነቷን፣ ጀግናነቷን፣ ራሷን መውደዷ፣ በቃ ከምንም በላይ ራሷን ማስበለጧ በጣም አድናቂዋ ነኝ እውነት ለመናገር። ምክንያቱም በዚህ ጊዜ እንደዚህ አይነት ጀግና ሴትና ቆራጥ ሴት ነው የሚያስፈልገው። ምክንያቱም ይሄ የትዳር ጉዳይ እኛ ሴቶች ደካማ ጎናችን ነው እና ብዙ ሰውም የሚጠቀምብን በዚህ አጋጣሚ ነው። እና የሁላችሁ ዛሬ ባጃጅ ካልገዛሽልኝ ብሎ ያላት እኔ በጣም ነው የገረመኝ። ማለት የልጁን interview ግቡና ስሙት እስኪ፣ የልጁን interview ግቡና ስሙት። ግን እኔ ገረመኝ ይህን ያህል በቃ ሴቶችን ለብር ብሎ ስራዬ ተብሎ እንደሚታደኑ ነው እየገባኝ ያለው በዚህ ቪዲዮ ላይ ማለት ነው። ምክንያቱም በእርግጥ በሃይማኖት ሁሌ ብር ብር ላይ ነው ትኩረቱ።
ልጁ
ብር ላኪ፣ አንቺ አትረጅኝም፣ አንቺ ብር አልክልኝም፣ ብር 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 ላይ ነው እንጂ በሃይማኖት ስለተጋቡ የሚለው ጋር አይደለም guys ችግሩ። ግን ልጁ በጣም ብር ወዳድ ነው። እንደዚህ አይነት ሰዎች ደግሞ ታውቃላችሁ ክርር ያሉ ናቸው። በሃይማኖት ነው የሚደበቁት። በጣም የማይታወቁ ሰዎች ናቸው፣ ምስጥ ናቸው። ገባችሁ? ስንቱ ሰው ነው አሁን በዚህ ጉዳይ የሚያለቅሰው? በጣም ብዙ ሰው። ልጆቻችሁን አታዩም ብር ካላካችሁ፣ ኒካሽን አላወርድም፣ 30 ሺህ ብር፣ 50 ሺህ ብር፣ 100 ሺህ ብር አስገቢ እየተባሉ ያሉት በዚህ ጊዜ ስንት ሰው ነው? እስኪ እውነት እውነት እንነጋገር እና በተለይ እዚህ እኛ አረብ ሀገር ያለንን ሰዎች ለመጋጥ እና እኛን በቃ ፈንፍነው ብራችንን ለማለብ ስንቱ ነው አይን አውጥቶ የሚመጣ? አይን አውጥቶ፣ የምሬን እኮ ነው፣ በአይን ባወጣው ነው። እና ይቺ ልጅ በጣም ጀግና ናት የእውነት ለመናገር፣ ምክንያቱም ራሷን ያስከበረችበት መንገድ በጣም በጣም ይለያል። እንደዚህ ነው መሆን ያለብን። ገባችሁ? ትዳር የትም አይሄድም። ለእኛ ካለው የትም የትም ዙሮ ፈጣሪ ያለውን ነው የምንኖረው። ስለዚህ ለትዳር ላልሆነ ነገር አስቡ እስኪ። ይቺ ልጅ ብሩንም ራሱ ብትሰጠው፣ እኔ እንደ አጠቃላይ ጀነራል ነው ማውራት የፈለኩት። ምክንያቱም አረብ ሀገር ያለን ሰዎች የምንጎዳበት መንስኤ አንዱም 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 ይሄ ጉዳይ ስለሆነ ነው። ገባችሁ? እስኪ አረብ ሀገር ሁኑ በዚህ በትዳር ጉዳይ በልጅ ጉዳይ ያላለቀሰ አለ? የለም። ገባችሁ? ይህ በጣም ትልቁ ችግራችን ነው። እና ለማንኛውም guys ራሳችንን እንጠብቅ። በቃ እኛ ሴቶች በተለይ እዚህ አረብ ሀገር ያለን ሴቶች በቃ ራሳችንን እንጠብቅ። ኢትዮጵያ ስንሄድም ምን አይነት ወጥመድ እንደሚዘጋጅልን፣ በተለይ በትዳር መልኩ አግብታችሁ ኢትዮጵያ ከዛ ተመልሳችሁ የመጣችሁ ሰዎች በብዛት ታውቁታላችሁ። ሲጀመር አባቴ እኔ ልንገራችሁ፣ ኢትዮጵያ ያላችሁ ወንዶች ሴትን ልጅ በተለይ ሚስቴ ናት ብላችሁ ካገባችሁ በኋላ አረብ ሀገር ከላካችኋት እርሱት። ምክንያቱም ካልወለዳችሁ፣ በእርግጥ የወለዱ ምናልባት ለልጆቻቸው ሲሉ ምናምን ሊኖሩ ይችላሉ። ግን አረብ ሀገር ከላካት በቃ አንተ ማኖር አትችልም፣ ሂጂ ስሪ ኑሪ ብላታል። ስለዚህ እሷ ሰርታ ጥራ በዛ ላይ የምታመጣውን ብር፣ እኔ ደግሞ በጣም የገረመኝ ነገር ምንድን ነው ታውቃላችሁ? እኔ አለ ደሞዟን ራሱ አውቀዋለሁ አለ፣ ደሞዟ ይሄን ያህል ነው። ስለዚህ በ2 አመት ስንት ነበር ያለው? 1,500,000 ነው፣ 1 ሚሊዮን ብር ነው። እና ይሄንን የሞራል ካሳዬ ነው። ስለዚህ ብዬ ፍርድ ቤት ማመልከቻ ያስገባዋል። እንግዲህ ይታያችሁ guys፣ ይታያችሁ እና በጣም ያሳቀኝ ጭራሽ ባጃጅ እንግዲህ ሊብያት አለ። ከዛ አልገዛም ስትለኝ መሽመቴ ተቆረ። እሱም part ማ አሰማችኋለሁ፣ ጠብቁኝ። የምር ላሰማችሁ። ቆይ።
ለጋራ ህይወት ብለሻል እንደ ሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ ሄድኩት አይደል እንዴ? ለስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ። ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ የሁሉ
የምር የምር ልጅቷ አንጀቷ ተቃጥሏል። ምክንያቱም ያው ታውቃላችሁ እኛ ሴቶች በብዛት በጣም ተጎጂ ነን፣ በዚህ መልኩ ተጋላጭ ነን። ስለዚህ እንደዚህ ጀግና ሴቶች ልናበረታታ ይገባል። ራሳችንን እንጠብቅ፣ ለራሳችን እንሁን፣ ራሳችንን ቅድሚያ እናስቀድም። በአሁኑ ጊዜ አይታችኋል፣ በጣም ብዙ ነገሮች ተቀይረዋል። በጣም ብዙ ብዙ ነገሮች። ስለዚህ ራሳችንን ምልላችሁ ፈልጌ ነው የዛሬውን ቪዲዮ ልሰራ የፈለኩት። በተለይ እዚህ ሀገር የመጣችሁ ያላገባችሁ ሰዎች እንዲሁም ደግሞ አግብታችሁ በተለያየ ዙሮ ያላችሁ ሰዎች ለራሳችሁ ጥንቃቄ እንድታደርጉ። በአሁኑ ጊዜ በጣም ጊዜው ተቀይሯል። ስለዚህ ራሳችሁን እንድታስቀድሙ፣ በተለይ ይሄ በትዳር ስበብ የሚበላው ነገር ቢቀር፣ ምክንያቱም ወይ ትዳሩን አታገኙት ወይ እንዴ ስንቶቹ ናቸው በገዛ ብራቸው ሌላ ሚስት ተድሮ የሚገኙ ኢትዮጵያ ሲገቡ ማለት ነው። ስለዚህ በራሳችሁ ልካችሁ ይሄን ግዛ ይሄን ግዛ ብላችሁ በዛ ገንዘብ አግብቶ እሱ ልጅ ወልዶ የራሱን ህይወት ሲኖር ስታዩ በጣም ነው የምትናደዱት። ስለዚህ ራሳችሁን አስቀድሙ። በተለይ በቃ እናንተ ኢትዮጵያ እዚህ ከሆናችሁ በቃ ማለት ብልጥ ሁኑ። በአሁኑ ጊዜ ብልጥ መሆን ነው የሚያዋጣችሁ። ብልጥ መሆን ወላሂ ምሬ ነው፣ ቀልድ አይደለም። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like አድርጉ እና ደግሞ subscribe አታደርጉኝ። ለምንድን ነው subscribe እያደረጋችሁ እላለው። እና ሴቶችዬ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። መልካም ጊዜ በያላችሁበት። Bye። በአዲስ ቪዲዮ እንገናኝ።